ሰላም ጤና ይስጥልኝ። አንድ እድል ጀመረ። ይህ መሰናዶ በተለያየ ርዕሰ ጉዳዮች ላይ የባለሙያዎች ጥልቅ ሀሳብ የሚቀርብበት ነው። የዛሬ ጉዳያችን የሚሆነው ኢኮኖሚ ነው። ገበያና ፋይናንስንም እንዳስሳለን። ለዚህ የጋበዝነው ፕሮፌሰር ሙላቱ ፈቃዱ ናቸው። ፕሮፌሰር ሙላቱ ኢኮኖሚክስ አጥንተዋል። ቀዳሚውና ሁለተኛው ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ የዶክትሬት ዲግሪያቸውን ደግሞ ከፕሪቶሪያው ዩኒቨርሲቲ አግኝተዋል። መማር ብቻ አይደለም። በአሁኑ ሰዓት በደቡብ አፍሪካ ጸዋኔ ቴክኖሎጂ ዩኒቨርሲቲ የተማሩትን መልሰው ያስተምራሉ። በዘርፉ ከ20 ዓመታት በላይ ምርምር ሲያካሂዱ የቆዩም ናቸው። ምርምሮቻቸው በጥናት መጽሔት ላይ በስፋት ታትመዋል። ለቃለ ምልልስ የተቀመጥኩት ከኚሁ ምሁር ጋር ነው። በቆይታችን በርካታ ጉዳዮች እናነሳለን። የኢትዮጵያን ኢኮኖሚ ዙሪያ ገባውን እንፈትሻለን። ፕሮፌሰር ኢኮኖሚው በመንግስት ከለላ ብቻ መኖር የለበትም ብለው የሚከራከሩ ናቸው። ምን እያሉን ነው? አብራችሁን ቆዩ። ከላይ ያነሱትን መከራከሪያ ለመረዳት የኢትዮጵያ ፋይናንስ ሴክተር ከዓለም አቀፍ ፋይናንስ ሴክተር ተነጥሎ መኖሩ ምን ጎዳን? ፕሮፌሰር ከዚህ ብንጀምር በጣም ደስ ይለኛል።
በእርግጥ ሁሉ ነው፣ አሜሪካኖች ቢሆኑ ምዕራብ አውሮፓ የራሳቸውን ተቋማት በጥላ ስር ነው ያሳደጉት፣ በ protection ነው ያሳደጉት። ግን infant should not remain infant። Infant ሆኖ መኖር አይቻልም። በአንድ ወቅት ጡንቻ ማብቀል፣ ቁመት መጨመር፣ ራስን መሆን ግድ ይላል።
የተፈጥሮ የኢኮኖሚ ጉዞ መኖር አለበት።
በትክክል በጣም ጥሩ አማርኛ። የተፈጥሮ የኢኮኖሚ ጉዞ መዳበር ነበረበት። ስለዚህ ምንድን ነው ያደረገው መንግስት? ለምሳሌ ባንኮች በኢትዮጵያ የመንግስት ብቻ ነበሩ። ያ ቀርቶ የግል ባንኮች እንዲመጡ ተደረገ። የግል ባንኮች የመንግስት ባንኮች ነጸብራቅ ነው የነበሩት። የኢትዮጵያ ንግድ ባንክ ወይም ሌሎቹ የሚሰሩትን ነው ይሰሩ የነበሩ። ከዛ ነው እየተለማመዱ የመጡት። እንግዲህ መንግስት ምንድን ነው ያደረገው? እነዚህ የሀገር ውስጥ ባንኮች የችሮታ ጊዜ ተሰጣቸው። ይሄ grace period የምንለው አሁን መሮጫው ሜዳው ሰፊ ነው። ብቻችሁን የምትሮጡበት ዘመን ሊያከትም ነው። አሁን ሩጫው ከዓለም ጋር ነው የሚሆነው። ስለዚህ ራሳችሁን አዘጋጁ፣ በቴክኖሎጂ መዘመን አለባችሁ፣ በሰው ኃይል ስልጠና መዘመን አለባቸው የሚለው ተናግሯቸዋል። ሲዘጋጁ ኖረዋል። አዲስ አበባ ከገባ በኋላ ጋዜጦችን አነብ ነበረና ምንድን ነው ያሉት? እኛ ዝግጁ ነን ነው ያሉት። እንግዲያውስ ጥሩ ነው። ስለዚህ ከዝግጅት አንጻር ከሞላ ጎደል ዝግጅት ተደርጓል። ቢያንስ በአይምሮ ከዚህ በኋላ የምወዳደረው ብርሃን ባንክና አቢሲኒያ ብቻ አይደለም። አሁን ደቡብ አፍሪካ ያሉ ባንኮች ይገባሉ፣ በአሜሪካ ያሉ ባንኮች ይገባሉ። ያ ማለት እነዚህ ባንኮች ሲመጡ ባዶ እጃቸውን አይደለም የሚመጡት። ጥሩ የተከማቸ እውቀት፣ ቴክኖሎጂ ይዘው ነው የሚመጡት። ስለዚህ ከነሱ ጋር መወዳደር በራሱ ፈተና ሊሆን ይችላል። እንደገና ደግሞ ከነሱ ጋር መስራት የእውቀት ሽግግር፣ የሰው ኃይል አቅም ሽግግር ስለሚፈጥር ትሩፋቱ ያ ነው የሚሆነው።
ሁለት ነገር ላንሳሎት።
Yes, እሺ።
አንደኛው የኢትዮጵያ ኢኮኖሚ ከዓለም ፋይናንስ ጋር የተነጠለ አይደለም ወይ? ለብቻው አይደለም ወይ የሚኖረው? አንድ። ሁለት ደግሞ የኢትዮጵያ ፋይናንስና ኢኮኖሚ ያለ ውድድር ረጅም ጊዜ መቆየት ነበረበት ወይ? ያለ ውድድር የሚቆይ ኢኮኖሚ ውጤታማ የመሆን ነገሩ እንዴት ያለ ነው?
በጣም በጣም አስቸጋሪ ነው። አንዳንዴ ብቻችን ነው በትልቁ ባህር ውስጥ ስንቀዝፍ የነበር ነው። ዓለም ባህር ናት። ሁሉም አገራት እየቀዘፉ ነው የነበሩት። ግን እኛ ጥጉን ይዘን ብቻ ወጀቡን ማዕበሉን ፈርተን ጥግ ጥጉን ነው ስትሄድ የነበረችው የኛ ኢኮኖሚ። ጥግ ጥጉን ሂዶ የትም አይደረስም። ከዓለም ካላት ትሩፋት፣ ዓለም ካላት ብልጽግና፣ ዓለም ካላት የቴክኖሎጂ አቅም መቋደስ ግድ ይላል። አለበለዚያ ባለበት ሂድ ነው የሚሆነው። የህዝባችን ቁጥር እየጨመረ ነው። ኢኮኖሚው በዛው መጠን ካልጨመረ ፈታኝ ሁኔታ ነው የሚገጥመን። ስለዚህ ኢኮኖሚያችን ተገሎ ነው የኖረው ለረጅም ዓመት። በመሰረቱ የኢትዮጵያ ታሪክ ብቻም አይደለም። ጃፓኖች ለረጅም ዓመት ተገልለው ኖረው ከነቁ በኋላ ነው ሮጠው የተሳተፉት። ቀናቸው። ጃፓን በዓለም ካሉ ትልቅ ኢኮኖሚዎች አንዷ ናት። ስለዚህ የኛ ኢኮኖሚ ለምሳሌ አሁን በፈረንጆች 2007 2008 የዓለም የፋይናንስ ቀውስ ተከስቶ ነበር። ያ ቀውስ ኢትዮጵያን ብዙ አላገኛትም። ለምን? ምንም ንክኪ አልነበረምና።
ኢኮኖሚያችን ከዓለም ጋር ለምሳሌ ያ ቀውስ ደቡብ አፍሪካን በከፍተኛ ሁኔታ ነው የጎዳው። ለምን? የደቡብ አፍሪካ ባንኮች፣ የደቡብ አፍሪካ capital market፣ stock exchange በሙሉ ከዓለም ጋር የተዋሃደ ነው። ስለዚህ ከዓለም በምንዋሃድበት ጊዜ የዓለምን ትሩፋትንም ችግሩንም ነው የምንቀምሰው። ነገር ግን ከችግሩ ይልቅ ትሩፋቱ ስለሚበዛ፣ መልካም ነገሩ ስለሚበዛ ኢኮኖሚያችንን ነጥሎ ይዞ ለብቻ ይዞ መሄድ ተገቢ አይደለም፣
ረጅም ጊዜ መቆየት ተገቢ እንዳልሆነ ያነሳሉ።
ተገቢ አይደለም።
ከዚሁ ጋር ሲያነሱ ዓለም አቀፍ የገንዘብ ተቋማት ከዓለም አቀፍ ጋር መገናኘት፣ የኢትዮጵያ ኢኮኖሚ በከለላ ብቻ ረጅም ጊዜ ማቆየት በኢኮኖሚ እሳቤና በኢኮኖሚ ትንታኔ በጥበቃ ብቻ መቆየት እንደሌለበት ከተነገረ ዓለም አቀፍ ትልልቅ የፋይናንስና የኢኮኖሚ ተቋማቶች እንዲሳተፉ ይገደዳሉ ማለት ነው።
በትክክል።
ለምሳሌ ኢትዮጵያ ከዓለም አቀፍ የገንዘብ ተቋማትና World Bank ጨምሮ ከዓለም ባንክ ጋር የምታደርጋቸው ድርድሮችም ስምምነቶችም ለየት ያሉ እንደሆነ ይነገራል። ለየት የሚያደርጋቸው ይሄ macroeconomic ማሻሻያ ሲደረግ IMF ም World Bank ም ከኢትዮጵያ ጋር ሲፈራረሙ ድሃ ተኮር ፕሮጀክቶችን እንደግፋለን ብለው ነው የፈረሙት። ይህ ዓለም ላይ ብዙ ብዙ አዲስ ነገር ነው ተብሎ ነው የሚነገርለት። ለምን የተለየ ሆነ? በዚህ ምክንያት የኢትዮጵያ የመደራደር አቅሟ ጠነከረ ወይስ IMF እና World Bank አሻግረው ሌላ የተለየ ነገር እያዩ ነው?
በመሰረቱ IMF ም World Bank ም፣ በተለይ World Bank፣ የዓለም ባንክ ዋና እሳቤው፣ ዋና የተቋቋመበት ዓላማ ድህነትን ለመቀነስ፣ ባደጉና ባላደጉ ሀገራት መካከል ያለውን የኢኮኖሚ መራራቅ በተቻለ መጠን ለማቀራረብ ነበረ። ነገር ግን ያ ሳይሆን ረጅም ጊዜ ቆይቷል እና እነዚህ ተቋማት የራሳቸው መተዳደሪያ፣ የራሳቸው መመሪያ አላቸው። እነዚህ መመሪያዎች ይዞና የሀገርን ተጨባጭ ኩነት፣ የሀገርን ተጨባጭ እይታ ይዞ መደራደር የእያንዳንዱ ሀገር ድርሻ ነው። ስለዚህ በዚህ ረገድ የኢትዮጵያ መንግስት አንደኛ ሀገር በቀል የኢኮኖሚ ማሻሻያ አድርጓል። ይሄ ትልቅ እመርታ ነው። IMF ም ሆነ World Bank ወይም ሌላ ተቋማት ሊክዱት የማይችሉት bold የሆነ ጠንካራ ማሻሻያ ነው። ይሄ ማሻሻያ ባለበት ሁኔታ ኢትዮጵያን አለመደገፍ ምንም ምክንያታዊ ሊሆን አይችልም። ስለዚህ አሁን መንግስት የራሱን የቤት ስራ ሰርቶ ነው የቀረበው። አየህ፣ ቤቱን አጽድቶ የኢኮኖሚ ተቋማቱን መረጃ ሰጥቶ፣ early warning ማስጠንቀቂያ ሰጥቷቸው የቤቱን ስራ ካደራጀና ከሰራ በኋላ፣ በእውነት እኔ እዚህ ሀገር ውስጥ ቆይተው የኢኮኖሚውን ሂደት እየመሩ ያሉትን የኢኮኖሚ ባለሙያዎች ላመሰግን እወዳለሁ። ሚኒስትሩን፣ የፋይናንስ ሚኒስትሩን እና የእሳቸውን አብረውት የሚሰሩትን ባለሙያዎች በጣም ላደንቅ እፈልጋለሁ። አንደኛ እነዚህ ሰዎች ያደረጉት ምንድን ነው? የቤት ስራቸውን ሰሩ። Okay። ስለዚህ ቤትህ ካማረ እንግዳን ወደ ቤት ግባ ማለት አይከብድህም። ስለዚህ ምንድን ነው የሆነው? ይሄ የኢኮኖሚ ማሻሻያ፣ የሀገር በቀል ኢኮኖሚ ማሻሻያ ተገቢ ጥናት ተደርጎበት ለዓለምም ሆነ ለሀገር ውስጥ ሰዎች አሳማኝ በሆነ መንገድ የተሰራ በመሆኑ ኢትዮጵያ ድሃ ሀገር እንደሆነች በማደግ፣ እኔ እንኳን ድሃ ሀገር አልወድም፣ በማደግ ላይ ያለች ሀገር በመሆኗ ኢኮኖሚዋም ይሄን በማደግ ያለውን ኢኮኖሚ ማን ነው በማደግ ላይ ያለውን የኢኮኖሚ ተቋማት የሚደግፍ ነው ሊሆን የሚገባው። ስለዚህ IMF ን ስንጣራ፣ World Bank ን ስንጣራ ዝም ብሎ ለጓደኝነት አይደለም፣ እንዲረዱን ነው። እንዲረዱን ደግሞ ቤታችንን ማሳመር ነበረብን። ቤታችንን ሰራን። በተለይ የኢኮኖሚ ማሻሻያው ለዚህ አስረጂ ነው። ይሄ በሆነበት ሁኔታ IMF ም World፣ በተለይ IMF በጣም ነው convinced የሆነው፣ በጣም ነው እየተማመነው
ድሃ ተኮር ፕሮጀክት እንኳን ሲቀርብለት ደፈር ብሎ ነው የፈረመው።
በጣም በትክክል። ምክንያቱም የመንግስትን የፖሊሲ አቅጣጫ አሳማኝነት ገብቶታል። እነዚህ ሰዎች የራሳቸውን ስራ ይሰራሉ። ቀደም ብለው credibility የሚባል ነገር አለ። ምንድን ነው? አሳማኝነት። የመንግስት የፖሊሲ አቅጣጫ፣ መንግስት የሚከተለው የፖሊሲ አቅጣጫ አሳማኝ መሆን አለበት፣ ግልጽ መሆን አለበት።
ድብብቆሽ ሊኖረው አይገባም። አንዳንድ ጊዜ የሚሰራው ሌላ፣ ወረቀት ላይ የሚቀርበው ሌላ ይሆንና መተማመን ይጎላል። ይሄኛው ግን bold የሆነ ማሻሻያ ነው፣ ጠንከር ያለ ማሻሻያ ነው። ይሄን ይዤ ቀርቤያለሁ እርዱኝ ነው። በማንኛውም ጤነኛ አይምሮ ባለው አካል ተቀባይነት ያለው ጥያቄ ነው። ስለዚህ ድሃ ተኮር እድገት አመንጪ የሆኑ ፖሊሲዎች እንዲደገፉ የገንዘብ ድጋፍ አድርገዋል። ይሄ ደግሞ ተገቢ ነበር።
ቀላል የዲፕሎማሲም የኢኮኖሚም ጥንካሬ ተደርጎ መታሰብ አለበት ብዬ አላስብም። ምክንያቱም በጣም ብዙ ውትወታ፣ ብዙ ንግግር ያስፈልግ ስለነበረ። ሌላኛው ባነሳው ደስ የሚለኝ ብዙ የሚያከራክረው ብዙ ዜጎችም ላይ ንግግር እያመጣ ያለው መንግስት የተለያዩ ታክሶችን እየጣለ ነው። በተመሳሳይ ታክስ ደግሞ በዛብን የሚል ዜጋ እየበዛ ነው። በመንግስትና በዜጋ መካከል ያለውን ቅራኔ እንዴት ይታረቅ?
Okay፣ እውነት ነው። ታክስ ግብር ግዴታ ነው፣ የዜግነት ግዴታ ነው። ይህን ከዚህ መነሳት ያስፈልጋል። ሌላ ሀገር አሁን ለምሳሌ ደቡብ አፍሪካ ሲሄድ አንድ ፖሊስ ቢያንገላታኝ "I am a proud tax payer" ነው ምለው። በጣም የኩሩ ታክስ ከፋይ ነኝና ልታንገላታኝ አይገባም ነው ምለው። ምክንያቱም ታክስ ግብር መክፈል አንዱ የዜግነት ተሳትፎ ነው እንደ ዜጋ። ስለዚህ ብዙ ጊዜ በሀገራችን ምንድን ነው ግብር ከፋዩ ክፍል በጣም ትንሽ ነው። ይሄ tax base የሚባለው በጣም መጠነኛ ነው። አሁን ወዲያው ተፈልጎ ታክሱን የሚከፍለው የመንግስት ሰራተኛ ለምሳሌ ከ payroll ኡ ላይ ስለሚወሰድ፣ ሌላው ሊደብቅም ሊያሸሽም ይችላል። እና ምንድን ነው የታክስ ማሻሻያ፣ ታክስ ተጨምሯል። ታክስ ሲጨመር ለምንድን ነው የሚለው ግንዛቤ መወሰድ አለበት። አሁን ችግሩ ምንድን ነው? መንግስት የማሻሻያም ይሁን የታክስ ጭማሪ ፖሊሲዎችን ያወጣል። ሁለት አይነት macroeconomic policy ነው ያለው። Contractionary macroeconomic policy፣ expansionary macroeconomic policy አለ። ይሄኛው አሁን ታክስ ሲጨምር ነው የሚፈጥረው የራሱ ጫና አለው። ግን ምንድን ነው ይሄ ጫናው? ጫናው ለምን ሆነ ሳይሆን ታክሱ የግብር የተጣለበት አውድ ምክንያት ለህዝቡ ሊገለጽ ይገባል። ምናልባትም ለ130 ምናምን ሚሊዮን ህዝብ ላይገለጽ ይችላል። ኢኮኖሚው ላይ የሚጫወቱ ዋና ተዋናኞች አሉ። ለምሳሌ በግብርና ኢኮኖሚ የሚሳተፉ ሰዎች አሉ። በ banking ላይ ያሉ ሰዎች አሉ። እነሱ ደግሞ ማህበራት አላቸው። ስለዚህ ማህበራቶቻቸው አሁን ታክስ ልንጨምር ነው፣ የምንጨምረው ለዚህ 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 ምክንያት። ለምሳሌ አሁን መንግስት በጣም የሚደነቅ የኮሪደር ልማት እያየው ነው። ይሄ በጣም መደነቅ ያለበት ነው። I think ዜጎቻችን ሁሉ ያደንቁታል። ዓለምም የሚያደንቀው ስራ። ግን ይሄ ነገር በብላሽ የሚሰራ አይደለም። ዝም ብሎ ብዙ ኪሎ ሜትር አስፋልት በምህታት ወይም በ magic አይሰራም። በገንዘብ ነው የሚሰራው። ገንዘብ ደግሞ መገኛው ለመንግስት ታክስ ነው። በእርግጥ ሌሎች መንገዶችም አሉ። ታክስ ሲጨመር ግን ህዝቡ በትክክል ሊነገረው ይገባል። አሁን ብዙ ጊዜ መተላለፍ እንዳለ ያለ። ስለዚህ ታክስ ጅምላ መሆን የለበትም። እንደየአቅሙ ተመጣጣኝ ሲሆን ጤናማ ይሆናል። ሌላው ታክስ የት ነው የሚጣለው የሚለው በጣም ወሳኝ ነው። አሁን ለምሳሌ የኛ የኢትዮጵያ ኢኮኖሚ ዋናው ምንጭ ግብርና ነው። አሁን ግብርና ላይ ጫን ያለ ታክስ ጣልክ ማለት ራስን ጎዳ ማለት ነው። አየህ፣ ለምን ይሄ ኢኮኖሚ ነው እኛን የሚያቆየን የግብርናው። ስለዚህ I think መንግስት ለረጅም ዓመት ገበሬዎች ከግብር በጣም አነስተኛ ግብር እንዲከፍሉ ያደረገ እንዳለ አውቃለሁ። ግን ደግሞ agro ኢንዱስትሪዎች ደግሞ አሉ የግብርና ምርቶችን የሚያቀነባብሩ። ስለዚህ እነሱ ላይ የተጠና መሆን አለበት፣ ተመጣጣኝ መሆን አለበት። እንደገና ደግሞ ህዝቡ ስለ ግብር ስለ ታክስ ትምህርት ያስፈልገዋል። አሁን ሚዲያዎቻችን፣ አሁን እናንተ ጥሩ ስራ እየሰራችሁ ነው። ፋና really አመሰግናለሁ። ሌሎችም እንደዚሁ አሁን ብዙ ኤፍኤም ሬዲዮዎች አሉ። ብዙ ሰዓት ሙዚቃ ከማሰማት አልፈው ግብር ምንድን ነው? ለምን ያስፈልጋል? ለምንድን ነው ግብር የምንከፍለው?
ግብር ከፍለን ጥቅማችን ምንድን ነው የሚለውን ህዝቡ ሲያውቀው፣ አሃ ለካ ግብር የምከፍለው ትምህርት ቤት እንዲሰራበት ነው፣ ለካ ግብር የምከፍለው ጤና ጣቢያ እንዲኖር ነው፣ ግብር የምከፍለው ጥሩ መንገድ እንዲሰራልኝ ነው፣ ግብር የምከፍለው የሀገሬ ሉዓላዊነት እንዲከፈል ለመከላከያ ኃይልና ሌሎች ኃይሎች ደሞዝ እንዲከፈል ነው። እነዚህ ካሉ ሰው ግብር ሲከፍል የራሱን ቤት እየገነባ እንዳለ ስለሚያውቅ ኩሩ ግብር ከፋይ ነኝ ብሎ ይነሳል። አሁን ያለው ማጉረምረም ብዙ ከ150ው በላይ ካለመግባባት የተነሳ መግባባት ያስፈልጋል። ታክሱ ለምንድን ነው የሚጨመረው? ምንድን ነው ፋይዳው? ለማን ነው? ወይስ መንግስት የቅንጦት መኪና ሊገዛበት ነው? ይሄ መታወቅ አለበት። አሁን የመንግስት ባለስልጣናት በጣም የተቀናጡ መኪናዎች ይዘው ሲሄዱ የኔ ግብር እዚህ ጋር ነው የሚገባው ይላል። ገብቷል። ነገር ግን መንገድ ቢሰራለት፣ ትምህርት ቤት በሚገባ ቢሰራለት፣ ጤና ጣቢያው ሲሰራለት እኔ የከፈልኩት ገንዘብ ነው የሚለው። አሁን አዲስ አበባ ውስጥ ብዙ ትምህርት ቤቶች ልጆች እንደሚመግቡ አይቻለሁ። ነገር ግን ይሄ በአንድ ጀንበር አልተሰራም። ስለዚህ ይሄ ምገባ ራሱ ኢትዮጵያውያኖች ናቸው የሚመግቡት። Okay፣ ኢትዮጵያውያኖች ኢትዮጵያውያኖችን እየመገቡ ነው። እንዴት? ስለተነገራቸው። ምን ተባለ? ተማሪዎቻችን ጠኔ ይዟቸው፣ ረሃብ ይዟቸው ትምህርት ቤት እየወደቁ ነው፣ መማር አልቻሉም። ለግሱ። ሰው በደስታ ነው የለገሰው። ስለዚህ ያ ጠኔ መቅረት እንዲቀር ሆኗል። አየህ፣ ተመሳሳይ ነው። ይሄም ግብርም የሚያስፈልገው መሰረተ ልማት ለማጠናከር፣ የተጀመሩ የመሰረተ ልማቶችን እጅግ አብዝቶ አስፋፍቶ በአዲስ አበባ ብቻ ሲሆን በክልል ከተሞችም ለማስፋፋት። ይሄ ሲነገረው የኢትዮጵያ ሕዝብ ነገር የሚገባው ነው፣ ይገባዋል። ነገር ካለማስረዳት ግን ብዙ ውዥንብር እንዳለ አይቻለሁ።
ከታክስ ጋር የተገናኘ ጉዳይ በጣም ዘር ያለ ነገር ነው ያነሱልን። አንዳንዱ ማብራሪያ ባለሙያዎች ሲያነሱ የመንግስት የታክስ የመሰብሰብ ነገሩ በኢትዮጵያ በጣም ደካማ እንደነበረ ለዘመናት ይነገራል።
ያ
መንግስት አመታዊ በጀት ያወጣል አይደል?
ያ
በየአመቱ ከበጀቱ በአብዛኛው እንዲሰበስብ የሚጠበቀው፣ በጀቱ እንዲሞላ የሚጠበቀው ከታክስ ነው።
አዎ
የሚሰበስበው ታክስ ትንሽ ከሆነ በአመቱ የበጀተውን በጀት ገንዘቡን ፍለጋ ወይ በእርዳታ ወይ በልመና ወይ ገንዘብ በማተም ነው የሚሄደው። ስለዚህ እነዚህ ሁሉ ጤነኛ መንገድ አይደሉም።
አይደሉም።
ታክሱን ማስተካከል፣ ጠቅላላ አመታዊ በጀት ማስተካከል ጠቅላላ የሀገርን ኢኮኖሚ ለመምራት ያግዛል የሚል መሰረታዊ ነጥብ አለ ወይ ልሎት ነው።
ያ ምንድን ነው? እኔ ቤቴን ማስተዳድረው በማገኘው ደሞዝ ነው። በቃ እኮ በቃ ለልጆቼ ትምህርት ቤት፣ ሌላም ለምግብ ለፍጆታ የሚሆነው ራሴ። አገርም እንደዛ እኮ ነው። ምንም አገር የህዝቦች የግለሰቦች ድምር ናት። ስለዚህ አገር ኢኮኖሚውን የሚያሳልጠው ባለው ገንዘብ። ስለዚህ አሁን ኢትዮጵያ ውስጥ ብቻ ይመስለኛል ቀሪ በብድርና በእርዳታ ይሟላል ተብሎ በጀት የሚታይ የሚያዝ ሀገር። ይሄ በጣም መቅረት ያለበት ነው። በጀታችንን ተመጣጣኝ አድርገን መመደብ ያለብን ከሀገር ውስጥ ነው፣ ከራሳችን ነው። ለዚህ ደግሞ አስፈላጊ የሚሆነው የታክሱን base ማስፋት ነው። I think ብዙ እየተሰራበት ያለ ይመስላል።
እየተሰራበት እንደሆነ ይታወቃል። መሰረቱን ማስፋት የታክስ የመሰብሰብ system ኡንም ማዘመን ይጠበቃል ተብሎ ይታመናል።
ያ በጣም በጣም
ሌላኛው የሰሞኑ አንደኛው ጉዳይ የኢትዮጵያ ብሔራዊ ባንክ የዋጋ ንረት ከ30% 16% ዝቅ ብሏል ብሏል።
ያ
ብዙ ዜጋ ደግሞ የዕለት ተዕለት ህይወቱን ሲገፋ ኑሮ እየተወደደብኝ ነው ይላል። ይሄ ተቃርኖ ነው ወይስ እንደ ዜጋ ያልተረዳ ነው ወይ ደግሞ ያልገባን ጉዳይ አለ?
ትክክል ነው። በጣም ነው የገለጽከው። ያን ተቃርኖም ያለ ይመስላል፣ ግልጽነት የጎደለውም ይመስላል። ይሄ እውነት ነው። አሁን ምንድን ነው በትንሽ በቀላል አማርኛ ከ30% ወደ 16% ቀንሷል ማለት ከባለፈው ሐምሌ እስካሁን ድረስ በዚህ ደረጃ ከቀነሰ፣ ለምሳሌ ባለፈው ሐምሌ እኔ በ130 የገዛሁት ሸሚዝ ወይም ካልሲ የሆነ እቃ በ130 ብር የገዛሁት ዘንድሮ 116 ሆኗል ማለት ነው። ይሄ እኮ ጥሩ ነው። ነገር ግን ይሄ ነገር አሁን ይሄ የማክሮ ኢኮኖሚም ችግር ነው። ይሄ ጥቅል አሃዝ ነው፣ ጥቅል ቁጥር ነው።
ህዝባችን ደግሞ በየዕለቱ በሚያየው ነው ራሱን ህይወቱን የሚለካው። ስለዚህ ምን ይሄ ውሸት ነው ሊለው ይችላል፣ ነው ላይረዳው ይችላል። ግን ምንድን ነው እውነታው ይሄ ነው። የዓለም የኢኮኖሚ ተንታኞችም አስረግጠው የሚናገሩት እውነት ነው። በተለይ ከዚህ ከሀገር በቀል ማሻሻያ በኋላ ይሄ እውነት ታይቷል። ከ30% ወደ 16% ዝቅ ብሏል። ምንድነው ችግሩ? በኢኮኖሚክስ ከሳይንስ ከፊዚክስ የተዋስነው terminology አለ። ምንድነው inertia የሚለው ምን ማለት ነው? ባለፉ አመታት ረጅም የዋጋ ግሽበት የነበረባቸው አመታቶች ስላሳለፍን የነዛ አመታቶች የተንከባለለ ግሽበት ይታያል። አሁን ይሄኛው ስሌት የዚህ አመት ነው ለምሳሌ፣ okay። ስለዚህ እንደገና ደግሞ የኛ ሀገር አንድ ያለው ችግር ምንድነው? ዋጋ እየጨመረ እንጂ እንዲሄድ የሚፈለገው እንዲቀንስ አይደረግም። በተለይ አምራቹ ገበሬውን ጨምሮ አምና ያመረተበት ምርት ዘንድሮ ያመረተው ምርት ታይቶ ለምሳሌ ለማዳበሪያ የከፈለው፣ ለጉልጓሎ፣ ለተለያየ ነገር የከፈለውን ሁሉ አስልቶ በርካሽ ካመረተ በተመጣጣኝ ዋጋ ነው መሸጥ ያለበት። አምና በ7 በ5,000 ወይም በሆነ ገንዘብ ሸጨዋለሁ። የኢትዮጵያ አሁን ያሉ ዋጋዎችን ስለማላውቅ ነው። አምና በዚህ ገንዘብ ነው፣ ዘንድሮ ደግሞ መጨመር አለብኝ። ይሄ መሰበር ያለበት እይታ ነው። ዋጋ እንደ ሁኔታው፣ እንደ ምርቱ፣ እንደ አቅርቦቱ፣ እንደ ፍላጎት። ዋጋ ማለት የአቅርቦትና የፍላጎት መጣጣም ነው። አንዳንድ ጊዜ አቅርቦት እያለም ለምሳሌ አቅርቦት ከፍ ካለ ዋጋ መቀነስ አለበት፣ ግድ ነው። ነገር ግን አሁን ምርት ተመርቶ እርሻው ጥሩ ውጤት ተገኝቶ ፋብሪካዎች ብዙ አምርተው አሁንም ዋጋቸው ሰማይ ነው፣ እንደተሰቀለ ነው የሚቆየው። ይሄ የንግድ ስርዓትን ያለማወቅ ነው። ይህንን ነጋዴዎቻችን፣ አምራቾቻችን ማወቅና መገንዘብ አለባቸው። ልክ ባለፈው ሰኔ በሸጥኩበት ዋጋ ዘንድሮም ባለው ሰኔ መሸጥ አለብኝ ብሎ ማሰብ የለበት። በስንት አመረትኩ፣ በስንት መሸጥ አለብኝ፣ ትርፌ ምን ያህል ነው የሚለውን ህዝብን በማይጎዳ መንገድ። ወገኖች፣ ህዝባችን እኮ ከተጎዳ የት ነው የሚሸጠው? ገበያ ከሌለን እኮ ፋብሪካዎችን ይዘጋሉ። Okay። አሁን ስኳር ያመረቱ ፋብሪካዎች ስኳራቸው በቂ ምርት ካለ መቀነስ አለባቸው ዋጋቸውን። ምክንያቱም ህብረተሰቡ ሲጠቀም ነው እነዚህ ፋብሪካዎች በዘላቂነት ማምረት የሚችሉት። ስለዚህ ይሄ እንዲህ አይነቱ ግንዛቤ ሊፈጠር ይገባል። እውነት ነው ቁጥሮቹ ለህዝብ ግልጽ ላይሆኑ ይችላሉ። ነገር ግን እውነታ ነው። ይህንን ማስረዳት ደግሞ አሁንም የኛ የኢኮኖሚ ባለሙያዎች የሌሎችም የሚዲያ አካላት ድርሻ ነው።
ቀላል ነገር አይደለም። በደንብ ለተመልካቾቻችን ፕሮፌሰር በደንብ ያስቀመጡት ይመስለኛል። ትንሽ ነገር ለመጨመር ያህል ግን የዋጋ ውድነት ወይ ደግሞ የዋጋ ንረት የሚባለው ጉዳይ ከ30% 16% ወረደ ሲባል በፊት አምና ሲገዛበት የነበረው ጭማሪ 30% ነበረ።
አዎ
አሁን ደግሞ የምትገዙት ጭማሪ 16% ነው። የጭማሪ ምጣኔ መቆጣጠር ነው የዋጋ ውድነት መቆጣጠር ማለት።
ትክክል ትክክል ትክክል።
እሱ በጣም መሰረታዊ ነገር ነው ተብሎ ይታሰባል። ስለዚህ እዚህ ጉዳይ ላይ በደንብ መነጋገር፣ በደንብ መብራራት አለበት።
አዎ
ሁለተኛ ግን አብሮ ቢያነሱት ጥሩ ነው ብዬ የማስበው የዋጋ ንረት እኛ እንደ ሀገር፣ እንደ ኢትዮጵያዊ፣ እንደ ራሳችን ኢኮኖሚ በራሳችን የምንቆጣጠረው ይኖራል።
ያ
ከኛ ቁጥጥር ውጭ ደግሞ የሆነ የዋጋ ጭማሪ አለ።
ትክክል
Import የምናረጋቸው፣ ከሀገር የምናስመጣቸው፣ ወደብ ብቻ ስለሌለን የወደብ ኪራይ፣ የማስቀመጫ ኪራይ የምንከፍላቸው በጣም ብዙ ጣጣ አለ።
ትክክል
እሱ አንደኛው የዋጋ ጭማሪ አስተዋጽኦ መሆን ይችላል ወይ? ሁለተኛ በሀገር ውስጥ ደግሞ የዋጋ ውድነትን ለመቆጣጠር ሀገሬው ኢትዮጵያዊው ማምረት መጀመር የለበትም ወይ?
በትክክል በትክክል ሙሉ በሙሉ እስማማለሁ። ምንድን ነው እንዳልኩህ ሀገራት ብቻቸው የሚጓዙ ጀልባዎች አይደሉም፣ አብረው ነው የምንሄደው።
Yes.
የአንዱ ሀገር ኢኮኖሚ ከፍ ባለ ቁጥር የዛ ኢኮኖሚ ነጸብራቅ እዚህ ይታያል። ስለዚህ ኢትዮጵያ ማምረት ግዴታዋ ነው። ካላመረትን መመገብ አንችልም፣ ራሳችንን መደጎም አንችልም። አሁን በዚህ ጊዜ አሁን መታወቅ ያለበት ምንድን ነው? መንገዶች እየተሰሩ ነው። ለምሳሌ የብረት ምርት አይመረትም ኢትዮጵያ ውስጥ። ብረት በሙሉ ከውጭ ነው የሚገባው። ይሄ መሆኑ ውጭ ያለው ግሽበት፣ የዋጋ ግሽበት ቀጥታ ነው አገር ውስጥ የሚገባው። ቅድም ያነሳው ከወደብ ጋር ተያይዞ አሁን ኢትዮጵያ በጣም ረጅም ሰፊ ሀገር ናት። አንዲት ወደብ ነው የምትጠቀመው። ያቺ ወደብ ገና ብዙ ሎጂስቲክ ያልተሟላላት፣ በተፋጠነ በተሳለጠ መንገድ አገልግሎት መስጠት የማትችል ናት። አሁን ነዳጅ ማስገባት እየተቻለ ነዳጅ በሚገባ ባለመግባቱ የነዳጅ እጥረት እንዳለ እያየው ነው። አሁን ሰዎች በጣም ሲራኮቱ ያሉ ነዳጅ ማስገባት እንደምንፈልገው ማስገባት ስላልቻለ ነው። አየህ፣ ስለዚህ አሁን አላስፈላጊ የዋጋ ንረቶች ይከሰታሉ ማለት ያልታሰቡ። ከምን የተነሳ? ከመጉላላት የተነሳ። በ economics transaction cost እንለዋለን። ምን ማለት ነው? ሸማቹም ገዢውም አንድ ነገር በተፈለገው ጊዜ ባለማግኘት ይሄ የኢኮኖሚው ምቾት comfort ስለሚቀንስ፣ ይሄ እነዚህ ነገሮች በመሆናቸው እንዳልኩ ቅድም የዚህ ወደቡ ጉዳይ በጣም ሊታሰብበት የሚገባና ወቅታዊ ነው።
በጣም
ኢትዮጵያ የ130 ሚሊዮን እና በዛ በላይ ህዝብ ሀገር ናት። ስለዚህ አንዲት አንድ አይናማ እንደመሆን ማለት እኮ ነው። በጣም
ቀላል ነገር አይደለም። የሰሞኑ ሌላኛው ነገር በትንሽ መብራራት ያስፈልገዋል ብዬ የማስበው፣ የኢኮኖሚ ጉዳያችንም ትንሽ ቢነሳ ጥሩ ነው ብዬ የማምነው፣ ብሔራዊ ባንክ በዚህ ሳምንት የብድር እድገትን ወይ ደግሞ credit cap ይሉታል ኢኮኖሚስቶች፣ ምጣኔውን አምና ከነበረበት 14% ወደ 18% አሳደገ። ለኢትዮጵያ ፋይናንስ ገበያና ግብይት 18% የብድር እድገት ማምጣት ምን ማለት ነው? ምን ትርፍ አለው?
ይሄ ትልቅ እድል ነው። ብሔራዊ ባንክ ሊመሰገን ይገባል። ይሄ ማለት የገንዘብ አቅርቦትን በተለይ ለጥቃቅንና አነስተኛ ተቋማት ብዙ ጊዜ ገንዘብ ከማጣት የተነሳ ወይም access to finance የሚባለው በማጣት የተነሳ ምርታቸውን ለማሳደግ ሳይችሉ ወይም 5 ዓመት እንኳን ሳይቆዩ ከገበያ መውጣት፣ አንድ ዓመት እንኳን ሳይቆዩ ከገበያ መውጣት የነበረው ችግር ብድር በማጣት ነው። ስለዚህ ይሄ credit cap ሲጨምር እድል ነው የሚፈጥረው። ምንድነው እየሆነ ያለው? ቀደም ሲል ከነበረው ከ14 ወደ 18፣ ይሄ ቀላል ቁጥር አይደለም እና ዝም ብሎ percent ብቻም አይደለም። ስለዚህ ለረጅም ጊዜ ከፍተኛ የገንዘብ አቅርቦት ችግር፣ የ credit ችግር ያለባቸው ተቋማት ግለሰቦች ሊሆኑ ይችላሉ። በተለይ የጥቃቅንና አነስተኛ ተቋማት የገንዘብ አቅም ያገኛሉ ማለት ነው። ስለዚህ ባንኮች፣ የሀገር ውስጥ ባንኮች፣ ሌሎችም ባንኮች ስለዚህ credit ለመስጠት፣ ብድር ለመስጠት እድሉ አላቸው ማለት ነው። ስለዚህ እኔ አሁን 14% ከነበረ ጊዜ ይልቅ አሁን በዚህ ጊዜ ሄጄ ባንኳኳ ብድር ብጠይቅ ለምነው ነው የሚሰጡኝ። ምክንያቱም አላቸዋ፣ እድሉ ተከፍቷል። ስለዚህ ያ በጣም እጅግ አስፈላጊ ነው። ምንድን ነው አስፈላጊነቱ? ኢንቨስትመንት ያድጋል። አየህ፣ ይሄ ስለ ጥቃቅንና አነስተኛ ብቻ ሌላ ኢንቨስትመንት፣ የውጭ ኢንቨስትመንት FDI የሚባለው፣ ምክንያቱም ከውጭ ሲመጡ ሙሉ በሙሉ ገንዘባቸው የተወሰነ ገንዘብ ይዘው መጥተው ሌላውን ከ local market ኡ ነው raise የሚያደርጉት። ስለዚህ ይሄ ደግሞ ሌላ የኢኮኖሚ ማነቃቂያ ይፈጥራል። Right፣ ኢኮኖሚው stimulate እንዲያደርግ ያደርጋል። ምክንያቱም ገንዘብ እጅግ አስፈላጊ ነው። ምርትም ፍጆታም ኢንቨስትመንትም ሁሉ የሚሳለጠው በገንዘብ ነው። ስለዚህ የ credit አቅርቦቱ እንትን ማለት ጥሩ ነው። አንዳንድ የተወሰኑ በጎ ያልሆኑ ተጽዕኖች ሊከሰቱ ይችላሉ። Okay፣ ለምንድን ነው ይሄ? አሁን ሁሉም ሰው መበደር ሲጀምር ማምረት ይጀምራል፣ ኢኮኖሚው ያድጋል። Right፣ ኢኮኖሚው ባደገ ቁጥር ደግሞ የዋጋ ግሽበት አሁንም ከፍ ሊል ይችላል። ስለዚህ ሁለቱንም ፖሊሲዎች፣ macroeconomic policy እና የ fiscal policy ማጣጣም ያስፈልጋል። አሁን ይሄ credit macro ነው። አየው፣ credit አሁን macro policy ነው፣ የ monetary policy ነው፣ የገንዘብ ፖሊሲ ነው።
Monetary policy።
የገንዘብ ፖሊሲ ሆን ምን አደረገው? Loose አደረገው፣ ክፍት አደረገው። አሁን ለዚህ ነው ቀበቶውን ጠበቅ ለማድረግ ታክስ እየጨመረ ያለው። ለምን? እነዚህ ነገሮች ካልተመጋገቡ inflation፣ ይሄ የዋጋ ንረቱ አፈትልኮ ይወጣል። ያን ለመያዝ የግድ ሁለቱንም ፖሊሲ፣ የ fiscal policy፣ monetary policy የምንላቸው ማያያዝ ያስፈልጋል። እና ያ ካልሆነ ብዙ የዕዳ መጨመርም ሊከሰት ይችላል። አንዳንዴ non performing loan ይፈጠራል። ይሄ non performing loan ይሄ ምንም ገቢራዊ ያልሆነ፣ ምንም ወደ ኢኮኖሚው ዘልቆ ያልገባ non performing loan።
የተበላሸ ብድር ማለት።
ብድር በጣም እሱ ከበዛ የባንኮችን ሕልውና አስጊ ያደርጋል። እንደገና ደግሞ asset bubble የሚባል የቤቶች፣
መኪኖች፣
መኪኖች ዋጋቸው ዝም ብሎ ተንሳፋፊ ይሆናልና ያም ከባድ ነው። እነዚህንም መቆጣጠር ግድ ይላል። በተለይ በባንኩ ዘርፍ ላይ ውድድር ይጨምራል። ያ አንድ ነገር ነው። Okay፣ ባንኮች ይወዳደራሉ። ኑ እኔ ጋ፣ እኔ አበድራለሁ፣ እኔም ካለኝ በተሻለ ወለድ ሊሉ ይችላሉ። ያ አንድ ነገር ነው። ያ ጥሩ ነገር ነው። እንዳልኩ የ non performing loan ስጋት ነው። እሱ negative በጎ ያልሆነ ተጽዕኖ ነው። ትርፋማም ያደርጋቸዋል ደግሞ እነሱንም፣ ምክንያቱም የተገደበው የ credit መጠን አሁን ሲጨምር እነሱንም ባንኮችንም ትርፋማ ያደርጋቸዋል። ጥንቃቄ ግን ያስፈልጋል እና ይሄ ነገር እንደገና በቤተሰብ ሁሉ ላይ ተጽዕኖ አለው።
እሺ፣
በግል በእኔና በአንተም ተጽዕኖ አለው። እኔ አሁን እዚህ ለማምረት ወይም ልጆች ህንፃ ለመስራት ቢፈልግ ይሄ ምቾት፣ ይሄ የተፈጠረው እድል ይሰጣል። ሸቀጦች ግብይት ፍጆታ ይጨምራል። አየህ፣ ይሄ አሁን ጤናማ ነው። እና ምንድን ነው በአጠቃላይ ይሄን ነገር ለማስተካከል የሚረዳን ስኬቱ በአንድ ጀንበር አይታይም፣ በሂደት ነው የሚታየው። Okay፣ ስለዚህ ሁለቱንም monetary policy የሚባል የገንዘብ ፖሊሲና የታክስ ፖሊሲውን፣ የ fiscal ፖሊሲውን በማጣጣም፣ አላስፈላጊ ነገሮችን በመገደብ፣ ይሄ ትሩፋት የሚያመጡ መልካም የሆኑትን ነገሮችን በመጨመር ደረጃውን የጠበቀ የተመጣጠነ እድገት ማስቀጠል ይቻላል እና ብሔራዊ ባንክ ያደረገው ትልቅ ስራ ነው።
የተመጣጠነ ቀላል ነገር አይደለም። እርስዎ ቅድም ሲያነሱት የ fiscal ና የ monetary policy ሲያነሱ ነበር። ተመልካቾቻችን በደንብ ግልጽ እንዲሆን fiscal policy ማለት በቀላል አማርኛ የመንግስት ገቢና ወጪ መስተካከል አለበት። መንግስት ወጪው በጣም መናር የለበትም ተብሎ ይነገራል በኢኮኖሚስቶች።
ትክክል ትክክል።
ገቢውንም ማስተካከል አለበት ተብሎ ይታሰባል። ይሄ fiscal policy ነው። የሁለቱ ምጣኔ መስተካከል አለበት። Monetary policy ደግሞ ከተማው ላይ፣ ሀገሩ ላይ፣ ገበያው ላይ ያልተገባ የማንቆጣጠረው የገንዘብ ደግሞ ጥሬ ገንዘብ መኖር የለበትም። ጥሬ ገንዘቡን ሳንቆጣጠር ከሆነ ገበያው ይረበሻል ነው አይደል?
ያ
በሁለቱ መካከል ያለውን ግንኙነት የመንግስት ኃላፊነት በጣም ትልቅ ነው ብዬ አስባለሁ።
ትክክል
ብሔራዊ ባንክም ፋይናንስ ሚኒስትርም የመንግስትን ወጪና ገቢ መቆጣጠር ማስተካከል፣ የገንዘብ ጉዳያችንንም በስርዓቱ ማስኬድ እንዴት ነው ማድረግ ያለባቸው? ምክንያቱም ባልተገባ ሁኔታ ሲሄድ ወደድንም ጠላንም የኢትዮጵያ ገበያና ኢኮኖሚ ይታመሳል ብዬ አስባለሁ።
ትክክል።
እንዴት አይነት ጠንከር ያለ እርምጃ መውሰድና መስራት አለባቸው?
እንዳልከው ነው። እና ምንድን ነው፣ ለምሳሌ ገንዘብ በኢኮኖሚ ላይ የገንዘብ ፍሰቱ እጅግ ከበዛ ቀጥታ የዋጋ ግሽበት ነው የሚያመጣው።
አዎ ልክ ነው።
ያ እንዳይሆን ስራ መፍጠር ያስፈልጋል። አንዳንድ ሀገሮች ዝም ብሎ ጉድጓድ አስቆፍረው እንኳን ይከፍላሉ። ዝም ብሎ ገንዘብ ኪስ እንዳይገባ ማለት ሰው አምርቶ። አሁን እየተፈጠሩ ያሉ እድሎች አሉ። መንገዶች እየተሰሩ ነው። የኮሪደር ልማቶችን ተከትሎ ብዙ ግንባታዎች እየተካሄዱ ነው። ይሄ የስራ እድል ይፈጥራል። ስለዚህ የሚጨመረው ገንዘብ ስራ ይፈጥራል ማለት ነው። Okay፣ ስራ መፍጠር ከተቻለ ውጤታማ ነው። ዝም ብሎ የገሸበ ወይም ዝም ብሎ ያለ ገንዘብ፣ ቁጭ ያለ ገንዘብ አይደለም። ስለዚህ ይሄ አሁን fiscal policy ማለት የታክስ ምጣኔው፣ የመንግስት ወጪና ገቢ መመጣጠን አለበት ነው። አየህ፣ አሁን እነዚህ ነገሮች ለማመጣጠን የግድ እንደገና የገንዘብ ፖሊሲው ማየት አለብን። አየህ፣ እነዚህ ነገሮች ካልተቀነባበሩ በስተቀር ኢኮኖሚው ወዳልተፈለገ አቅጣጫ የመሄድ እድሉ ከፍተኛ ነው። ያ እንዳይሆን ሁል ጊዜ ገንዘብ በመጣ ቁጥር ስራ መፍጠር ያስፈልጋል። ስራ ዜጎች የሚሳተፉበት፣ ኢትዮጵያ ውስጥ አሁን አንዳንድ ብዙ ስራዎች የሚፈጠሩበት ሁኔታዎች አሉ። ብዙ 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 እንቅስቃሴዎች አሉ። ያ የስራ እድል ይፈጥራል። ያ ደግሞ የገንዘብም የ fiscal ፖሊሲው የዚህ የመንግስት የወጪና የገቢ አስተዳደሩም የተመጣጠነ እንዲሆን ያደርጋል እና job creation የስራ እድል የመፍጠር ሁኔታ እድሎችን ማስፋት ያ የማይፈለገው አቅጣጫ እንዳንሄድ ያደርገናል።
አንድ ማንሳት ያለብኝ ቀደም ብለው ከጠቃቀስኩት ጋር አንድ ላይ አያይዤ የኢትዮጵያ ኢኮኖሚ እድገት ባለፉት ተከታታይ ዓመታት 7.2% እንደሚያድግ ተነግሯል። ይህ ደግሞ በምስራቅ አፍሪካ ግዙፉ ኢኮኖሚ እንዲኖረን እንደሚያግዝ ተጠቅሷል እና እንደዚህ አይነት እድገቶችና እንደዚህ አይነት የእድገት projection ወይ ደግሞ ግምቶች በደንብ ሲመረምሩትና ሲያዩት ጠቅለል አድርገው የእርስዎ ምልከታ ቢነግሩኝ በጣም ደስ ይለኛል።
ይሄ እንደ መጀመሪያ እንደነሳው ጥያቄ ነው። እንዲህ ግልጽ ያለ እንዲህ ነው፣ አንድና አንድ ሁለት ነው ብለህ የምትመልሰው ማለት አይደለም።
ልክ ነው።
እና የኢኮኖሚ እድገት አለ፣ 7% እያደገ እንዳለ የመንግስት ሪፖርት ብቻ አይደለም። ይሄ የዓለም ተቋማት የገንዘብ ተቋማትም የመሰከሩለት ነው እና እድገቱ ጥሩ ነው። እድገቱ እሰየው ነው። ግን ይሄ እድገት በጣም ጠንካራ አሃዝ ነው። በተለይ በአሁኑ ጊዜ አሁን እኔ የምኖርባት ሀገር ደቡብ አፍሪካ ኢኮኖሚዋን ማንቀሳቀስ እጅግ እየከበደ ነው ያለው። ከአንድ በታች ነው ኢኮኖሚ እያደገ ያለው። በጣም sluggish የሆነ ኢኮኖሚ ነው ያለው። ግዙፍ ከመሆኑ የተነሳ ይንከባለላል እና ይሄ 7.2 ማለት በጣም ትልቅ ነው በምስራቅ አፍሪካ። በምስራቅ አፍሪካ ስታንዳርድ 7.2 ማደግ ትልቅ እመርታ ነው፣ ጠንካራ ነው። ነገር ግን ይሄ እድገት ከቀጠናው ሀገሮች ጋር መሳለጥ አለበት፣ መዛመድ አለበት። የኢትዮጵያ እድገት ለደቡብ ሱዳን እድገት መሆን አለበት። የኢትዮጵያ እድገት ለኤሪትሪያ እድገት መሆን አለበት። ለሶማሊያ እድገት መሆን አለበት። Okay፣ አሁን አንዳንድ ጊዜ ቀጥ ብለው የቆሙ ወይም እየዘቀጡ ባሉ ኢኮኖሚዎች ተከበህ አንተ ብቻህን ብትሄድ ዋጋ የለውም። ስለዚህ ነው የ economic integration concept የሚመጣው። በአማርኛ ምንድን ነው?
ትስስር፣ የኢኮኖሚ ትስስር።
ያ የኢኮኖሚ ትስስር። የኢኮኖሚ ትስስር የሚያስፈልገው የኢትዮጵያ ኢኮኖሚ 7.2 እያደገ ነው። እሰየው፣ በጣም ግሩም ነው፣ በጣም የሚደነቅ ነው። ግን ይሄ ነገር ከሌሎች ሀገሮች ጋር ደግሞ ሲተሳሰር የኢኮኖሚ መተሳሰሩ አሁን ግልጸኝነትን ያመጣል። አንድ ሀገር ተነስቶ አይ በዚህ ዓመተ ምህረት ኢትዮጵያ ትወረኛለች ብሎ እቅድ አይይዝም። ኢትዮጵያ አሁን ማንንም የመውረር ፖሊሲ የላትም። መንግስት ግልጽ አድርጓል። አንደኛ እኛ ኢትዮጵያውያን እንደው የድሮን አባባል ላንሳና ይመጡብናል እንጂ እኛ አንሄድባቸው መቼም ቢሆን በታሪክ አይቶ አይታወቅም። እና ስለዚህ ይሄ ኢኮኖሚ ወደ ኢኮኖሚ ስንመጣ ይሄ ማለት መሰረተ ልማት ዝርጋታ እየተፋጠነ እንዳለ ያሳያል። ዝም ብሎ ቁጥር አይደለም ይሄ። ስንት መንገድ ተሰራ፣ ስንት ኪሎ ሜትር መንገድ ተሰራ፣ ስንት ህንፃዎች ተገነቡ፣ ስንት ሆስፒታሎች ተሰሩ የሚለውን ጭምር ነው የሚያሳየው። ይሄ በጣም ትልቅ እድገት ነው። ስለዚህ ግብርናን ማዘመን ያስፈልጋል። አየህ፣ አሁን ይሄ የአንድ ዓመት እድገት ብቻ መሆን የለበትም። አሁን የኢኮኖሚ እድገትና የኢኮኖሚ ምንድነው economic growth and economic development፣ ኢኮኖሚ ሊዳብር የሚችለው በቋሚነት ሊዳብር የሚችለው የኢኮኖሚ እድገቱ ሳይቋረጥ ሳይቋረጥ ማደግ ሲችል፣ አሁን 7.2 ነው። በሚቀጥለው ስንት ይሆናል? ዝም ብሎ መጥቶ 2 ከገባ አሁን ይሄ በጣም ከፍተኛ መሻለቅ መላሸቅ ነው እና ያ እንዳይሆን የግብርና በተለይ ግብርናችን መዘመን አለበት። ግብርናችን ዝም ብሎ ቆዳና ሌጦ የሚሸጥ መሆን የለበትም። ወይም በቆሎና ጥራጥሬ ወይም ለውዝ ወይም ሰሊጥ መላክ ብቻ አይደለም። እነዚህ ምርቶች እዚህ ሀገር process መደረግ አለባቸው። Agro ኢንዱስትሪው መዘመን አለበት። Industrialization በጣም ከፍ ማለት አለበት። የውጭ ኢንቨስትመንት መሳብ አለብን። Okay። ስለዚህ ይሄ ቁጥር አሁን ተስፋም ነው
ስጋትም አለ።
ስጋትም አለው። ተስፋ ምንድን ነው? በጣም ጠንካራ እድገት ነው። ስጋቱ ምንድን ነው? እናስቀጥለዋለን ወይ ነው። በትክክል ማስቀጠል ከቻልን ለሚቀጥሉት የተወሰነ ዓመት አገራችን ከነበረችበት ደረጃ በብዙ እጥፍ ከፍ ትላለች ማለት ነው። ጀልባችን ከፍ ብላ መቅዘፍ ትችላለች ማለት ነው። ይሄ ደግሞ ትልቅ እድል ነው እና ሌላው የእድገት ፓኬጆች ለህዝቡ መሰጠት አለባቸው። Fair distribution መኖር አለበት። ከኢኮኖሚ የሚገኙትን ትሩፋቶች፣ በረከቶች ዜጎች እንደየ አበክሮታቸው እንዳበረከቱት መጠን፣ አየ፣ ገበሬው፣ የኢንዱስትሪ ባለሙያው፣ ምሁሩ እንዳበረከተው መጠን እንደ ድርሻ የዛች የ7.2ቷ ተቋዳሽ መሆን አለበት። ያኔ አሃ እያደግን ነው ይላል። ሌላው አንዴ በእኛ ሀገር የሚባል አለ፣ የድመቷ ታሪክ አይነት እንዳይሆን፣ አንድም ታለበ ዘጠኝም ታለበ ያው በገሌ የምትለው እንዳይሆን ኢኮኖሚው የሚያስገኛቸው ትሩፋቶች በተዋረድ ለህዝባችን የሚደርሱበት መንገድ ሊፈጠር ይገባል። ያ ደግሞ የመንግስት የዕለት ተዕለት ስራው
ትልቅ ስራ ነው። አሁን ያነሱት ነጥብ መሰረታዊ ነው ብዬ አስባለሁ። ምክንያቱም ከቅርብ ጊዜ ወዲህ የኢትዮጵያ ብሔራዊ ባንክ ሪፖርት ሲያወጣ፣ financial stability report ሲያወጣ፣ ኢትዮጵያ ውስጥ ያሉ ጠቅላላ በባንክ ቤት የተወሰዱ ብድሮች concentrated ሆነው ተጠቅልለው ጥቂት ግለሰቦች ጋር ነው የተቀመጠው። ግብርናው ከጠቅላላ ብድሩ role ኡ ሚናው በጣም ጥቂት እንደሆነ አንስተዋል። ይሄ ነው ተገቢ ያልሆነው።
ተገቢ አይደለም።
ትልቁን ኢኮኖሚ የተሸከመውን ግብርና ማበደር የሚችል finance system ያስፈልገናል።
በትክክል፣ በጣም definitely።
ካልሆነ ማደግ በጣም ፈታኝ ነው የሚሆነው።
በተለይ ግብርናችን እኛ ምክንያቱም ከግብርና ተነስተን ነው ማደግ የምንችለው። ሁሌም መንደርደሪያ ያስፈልጋል፣ መንጠሪያ ቦርድ ያስፈልጋል። ግብርናችን ነው የሚያስፈነጥረን ወዴት? ወደ ኢንዱስትሪው፣ ወደ service sector ኡ፣ okay፣ ወደ industrialization ኑ የሚያስፈነጥረን spring board የሚሆነን ግብርናችን ነው። በዛ ላይ ምክንያቱም 80%፣ 70% በላይ ህብረተሰባችን በግብርና የሚሳተፍ፣ ያንን ተውን ማለት አገሪቱን ተውን ማለት ነው። ስለዚህ መንግስት እየሰራቸው ያሉ ጥሩ ስራዎች እንዳሉ አውቃለሁ። በስንዴ ምርት፣ በተለያዩ የግብርና፣ በተለይ በ Green Legacy ው እየተሰሩ ያሉ ስራዎች አሉ እና ያን ተጠናክሮ ከቀጠለ ይቺ 7.2%ቷ ለምሳሌ ግብርና ድርሻው ምን ያህል ነው ካልክ ምን አነስተኛ ነው የሚሆነው።
በጣም ጥቂት፣ በጣም አነስተኛ ነው። እንደውም አብረው ቢያነሱት ደስ የሚለኝ 16 ዓመት ደቡብ አፍሪካ ነው የኖሩት። የደቡብ አፍሪካ ኢኮኖሚ ደግሞ ብዝሃ ዘርፍ እንደሆነ ይታወቃል። ማዕድን የደቡብ አፍሪካ ትልቅ የሀብት ምንጭ ነው።
ያ
ኢንዱስትሪ የደቡብ አፍሪካ ትልቁ የኢኮኖሚ መደገፊያ ነው።
ልክ ነው።
ፋይናንስ ሴክተሯ ረቂቅ ደረጃ ላይ እንደደረሰ ይነገራል።
በጣም
የኢኮኖሚ መስኳ ገቢ የምታገኝበት ብዝሃ economic ዘርፍ diversified እንደሆነ ይነገራል።
ትክክል።
ከዚህ ኢትዮጵያ ምን ትማር?
ኢትዮጵያ የብዙ ሺህ ዓመት ታሪክ ያላት ሀገር ናት። ደቡብ አፍሪካ በጣም በጣም young nation።
ልክ ነው።
ስለዚህ ደቡብ አፍሪካ ነገር ግን ኢኮኖሚው በተለይ የማዕድኑ ዘርፍ ያበረከተው አስተዋጽኦ ከማዕድን ኢንዱስትሪ፣ የማዕድን extractive industry ነው እና ያ ኢኮኖሚ ሌሎችን እንዲዳብሩ ነው ያደረገው። አየህ፣ አሁን የማዕድኑን ዘርፍ ለመደገፍ ፋይናንስ ዘርፍ መጣ። አየህ፣ ብዙዎቹ አሁን ለምሳሌ የደቡብ አፍሪካ Reserve Bank፣ Reserve Bank of South Africa በጣም ዘመናዊ ባንክ ነው። በጣም አቻነቱ አሜሪካን ካሉ Federal Reserve ባንኮች ነው። በጣም ጥሩ ባንክ ነው። ከዛ ባንክ የኛ ብሔራዊ ባንክ የሚማረው ትምህርቶች አሉት ብዬ አስባለሁ። እስካሁን ግንኙነቶች እንዳሉ አስባለሁ። ስለዚህ ምንድን ነው በአጠቃላይ የደቡብ አፍሪካ፣ ሌላው ደግሞ ቱሪዝም ሴክተሩ ጥሩ ነው። በእርግጥ አንዳንድ ተፈላጊ ያልሆኑ ሁኔታዎችም አሉ። የጸጥታ ሁኔታ፣ የወንጀል መብዛት፣ እንደዚህ አይነት ነገሮች ይጎዳሉ። ግን ኢኮኖሚው የ diversified የሆነ ነው። Okay። ስለዚህ ኢኮኖሚ አሁን ለምሳሌ በጣም ከአንድ ነጥብ በታች ነው እያደገ ያለው። ግን diversified የመሆኗ ጥቅሙ ይሄ ነው። ምንም ሆኖ ምን still ኢኮኖሚው ይቀጥላል። የማንሰራራት አቅሙም ከፍ ያለ ነው። ስለዚህ ይህንን እንግዲህ ባለሙያዎቻችን በቅርበት ጉብኝት በማድረግ ነው፣ ዛሬ የግድ በአካል መገኘት አያስፈልግ ይሆናል።
ልክ ነው።
ብዙ ልምዶችን መካፈል የምንችል ይመስለኛል።
በመጨረሻም አንድ እድል ልስጦትና የኢትዮጵያ መንግስት የኢኮኖሚ ሞዴሌ እከተለዋለሁ የሚለው pragmatism ነው። ከሁኔታ ጋር ራስን ማስማማት በ economics model pragmatism ይባላል። ውጤታማስ ነው?
ልክ ነው። ምንድን ነው፣ ኢኮኖሚክስ ብዙ school of thought አሉ። ለምሳሌ classical economics የሚባል አለ። በቃ ኢኮኖሚ በራሱ ይኖራል፣ በራሱ ይንቀሳቀሳል፣ መንግስት የሚባል አስፈላጊ አይደለም ይላል። ያን የሚቃወሙ ደግሞ አሉ። Keynesian school of thought፣ no፣ ገበያ አለ፣ ገበያ ይሰራል። ገበያ ሳንካ ሲገጥመው unlock የሚያደርግ፣ የሚፈታ ሌላ እጅ ያስፈልጋል። አሁን እነዛ invisible hands ነው የሚሏቸው። እዚህ ደግሞ ከ invisible hand ያለፈ ሌላ እጅ፣ የሚታይ እጅ ያስፈልጋል። ያም መንግስት ነው ይላል Keynesian ነው። I think በ1930ዎቹ የተከሰተውን የኢኮኖሚ ድቀት መወጣት የተቻለው በ classical economics view አይደለም፣ የ Keynesian economics ጽንሰ ሀሳብ በመከተል ነው። ከዛም አልፎ በአሁኑ ጊዜ ኢኮኖሚክስ አሁን ከ40 ከ50 ዓመት በፊት እንደነበረው አይደለም። ኢኮኖሚክስ ተጨባጭ የሰው ህይወት እሴቶችን ገቢራዊ ማድረግ ያስፈልጋል። ለምሳሌ አውሮፓ ውስጥ የተሰራ የኢኮኖሚ ማሻሻያ ፖሊሲ በቀጥታ ኢትዮጵያ ውስጥ ሊሰራ አይችልም። ለምን? የኢትዮጵያ ባህል አለ፣ የኢትዮጵያዊ እሴቶች አሉ። እነዚህ ባህሎችና እሴቶች ከአውሮፓ ካለው ይለያሉ። ስለዚህ አሁን ይሄ pragmatic መሆኑ ምንድነው ጥቅሙ? ይሄ እኮ በጣም የኛ ፍልስፍና እኮ፣ የሀገራችን ፍልስፍና እኮ የላቀ ነው። የሀገሩን በሬ፣ I mean የሀገሩን ሰርዶ በሀገሩ በሬ በትክክል ነው የሚያርሰው። ዝም ብለህ አንድ የተዳቀለ በሬ አምጥተህ ብታርሰው ችግር ነው የሚፈጥረው። ስለዚህ pragmatic መሆን ማለት ምን ማለት ነው? በሀገሩ context ባለው ተጨባጭ ሁኔታ፣ ለምሳሌ አሁን ኢትዮጵያ ድንገት ተነስታ industrialized መሆን አለብኝ ልትል አትችልም። ምክንያቱም ግብርናው ነው dominant ኡ፣ ገዢው ክፍለ ኢኮኖሚ ግብርና ነው። ስለዚህ pragmatic ስንሆን ግብርናን ይዘን በሱ ብቻ ሳንንጠለጠል ከግብርና የሚገኙ እሴቶችን፣ ተጨማሪ እሴቶችን ለሌሎች እያሳለፍን፣ አየ፣ በዚህ መልክ ከቀጠልን የሀገራችን ተጨባጭ ሁኔታ ግንዛቤ ውስጥ አድርገን፣ ሁልጊዜ economics assumption ኖች አሉ፣ ታሳቢ የሚደረጉ ነገሮች አሉ። የህዝባችን አሁን ለምሳሌ ፈረንሳይን ያለው ኢኮኖሚና ኢትዮጵያ ያለው ኢኮኖሚ አይገናኙም። ለምሳሌ ፈረንሳይ ብዙ ብዙ በእድሜ የገፉ ሰዎች ያሉበት አገር ነው። የኢትዮጵያ ወጣቶች ሀገር ናት። ስለዚህ የኢኮኖሚ ፖሊሲው ወጣቱን ነው ታሳቢ ማድረግ ያለበት። አየ፣ ወጣቱን ታሳቢ አድርጎ መቀጠል አለበት። ስለዚህ pragmatic መሆን አዲስ ፋሽንም አይደለም። የራስን መሆን በራስ ዘይቤ፣ በራስ አስተሳሰብ የዓለምን ደግሞ ሳይጥሉ፣ okay። አሁን አንዳንዶቹ ምን ይላሉ? Think big, think local, act local። Pragmatic መሆን ማለት አንደኛ ጥሩ ቋንቋ ነው። በእንግሊዝኛው በጣም ጥሩ ቋንቋ ነው። በቃ ተጨባጭ አሳማኝ የሆኑ ነገሮች፣ ለምሳሌ ወጣቶቻችንን ያገናዘበ፣ የኢኮኖሚ ምህዳራችንን ያገናዘበ፣ የህብረተሰብ ንቃተ ህሊና ደረጃውን ያገናዘበ፣ እንደዚህ እንደዚህ ሲሆን ኢኮኖሚው የተደላደለ መሰረት ይኖረዋል ማለት ነው።
በኢኮኖሚክስ ፕሮፌሰርነት ማዕረግ ያገኙ፣ 16 ዓመት ሙሉ በኢኮኖሚና ከኢኮኖሚ ጋር በጣም በርካታ ጥናቶች ሲሰሩ የቆዩ፣ ከ133 በላይ ጥናቶች የመሩ ያስተባበሩ ፕሮፌሰር ሙላቱ ፈቃዱ ከኛ ጋር ዘለግ ያለ ጊዜ ስለቆዩ በጣም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አንድ እድልን ነበረ ስትከታተሉ የነበራችሁት። ደግሞ በሌላ ጊዜ በሌላ ሀሳብ በሌላ ባለሙያ እንመጣለን። እድል የምንሰጣቸው በርካታና ጥሩ ጥሩ ጉዳዮች አሉንና ከኛ ጋር እንድትሆኑ ለማስታወስ ያለው ሳስተናግዳችሁ ቆየሁት አንዋር አብራር ነኝ።